ወረሕመቱላሂ ወበረካቱ።
አሁን የምናቀርብላችሁ ለዱንያም ሆነ ለአኬራ በጣም ጠቃሚ ምክሮችን ስለሆነ በጥሞና እንድታደምጡን በአክብሮት እንጠይቃችኋለን። በስራህም ሆነ በንግግርህ ላይ ንያህን ለአላህ የጠራ ኢክላስ ያለው አድርግ። ይዩልኝና ይስሙልኝን ተጠንቀቅ፣ ምክንያቱም ስራ ሁሉ ይበላሽብሃልና።
ማንኛውም ስራህ፣ ንግግርህ እና ስነ ምግባርህ የነቢዩን ሰለላሁ ዐለይሂ ወሰለምን ሱና የተከተለ ይሁን።
አላህን ፍራ፣ ያዘዘህን ተግባር በጠቅላላ በመስራት የከለከለህንም በመራቅ ላይ ቆራጥ ሁን፣ አታመንታ።
በማንኛውም እንቅስቃሴና እርጋታህ ላይ አላህን ተጠባበቅ። እንደሚያያህ፣ እንደሚሰማህና በልብህ የምትደብቀውንም እንደሚያውቅብህ እወቅ።
በአላህ፣ በመላኢኮች፣ ከሰማይ በወረዱ መጽሐፎች፣ በሩሱሎች፣ በመጨረሻውም ቀን ጥሩም ይሁን መጥፎ በቀዷና በቀደር ከአላህ መሆኑን እመን።
ሰዎችን በጭፍን አትከተል። ሲያበጁ የሚያበጅ እንጂ ሲያጠፉ የሚያጠፋ አትሁን።
በኸይር ስራ ሁሉ ግንባር ቀደም ሁን፣ አጅር ታገኛበታለህና። አንተን አይተው ሰዎች በመስራታቸው ጭምር ምንዳን ታገኛለህና።
ውዱህን በጣም ተጠባበቅ፣ እያደስከው ዘውትር ከቆሻሻና ከነጃሳ የጠራ ሁን።
ሰላትህን ሁሉ በጀማዓ መስጊድ በመሄድ ተከታተል።
ሰላትህን በወቅቱ ተከታተል።
ወደ ጁምዓ ሰላት ተሽቀዳድመህ በጊዜ ግባ፣ በዘገየህ ቁጥር ምንዳህ ይቀንሳልና።
ረመዳንን በአላህ አምነህ አጅርን ከአላህ በማሰብ ጹም። ጾምህንም አላህ ከተቀበለው ወንጀልህ ሁሉ ይማራል።
የረመዳንን ጾም ያለ በቂ ምክንያት አንድም ቀን ቢሆን እንዳታጠፋ፣ ከባድ ወንጀለኛ ትሆናለህና።
የረመዳንን ሌሊቶችን በሰላት አሳልፍ። በተለይ ሌለተል ቀድርን በመከጀል ከኢማንና ከአላህ አጅርን በማሰብ ካሳለፍ ብዙ ጥቅም ታገኝበታለህ።
ቁርአንን ትርጉሙን በማስተንተን አንብበው፣ ቅራው፣ ትዕዛዙንም ተከተል፣ ክልክሉን ተከልከል። የቂያማ ቀን አላህ ዘንድ መረጃ፣ መስካሪ፣ አማላጅ ይሆንልሃልና።
በተቀመጥክበት፣ በቆምክበትና በተጋደምክበት በግልጽም ይሁን በድብቅ ጌታህን ማውሳት አብዛ። ከመዘናጋት ተጠንቀቅ።
የኢልም ገበታ ላይ ተገኝ፣ ተሳተፍ፣ የጀነት ጨፌ ነውና።
እስላማዊ አለባበስን ተከተል።
ከሴቶች ጋር አትመሳሰል። በአለባበስ፣ በአረማመድ፣ በአነጋገር፣ በአበጣጠር ወዘተ ሴቶችን ከወንዶች ጋር እንዳይመሳሰሉ ከልክሏቸው፣ ያለበዚያ የአላህ እርግማን ያስከትላልና።
ስትበላና ስትጠጣ በአላህ ስም ጀምር፣ ስትጨርስም አላህን አመስግን።
በሐሰት መመስከርን ተጠንቀቅ። ያየከውን የሰማከውን ከመመስከር እንዳትቆጠብ።
ሰዎች እንዲወዱ አላህን የሚያስቆጣ ስራ አትስራ።
ሐራም ነገሮችን በአጠቃላይ ትንሹንም ትልቁንም ተው፣ ራቅ። በአላህም አታምፅ፣ ከአመፀኞች ጋር አትተባበር።
በመልካም ነገር እዘዝ፣ ከመጥፎ ከልክል። በዚህ ሰበብ በሚደርስብህ ነገር ታገስ። መልካም ነገር ማለት አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ያዘዟቸው ነገሮች ናቸው።
ዝምድናን ቀጥል፣ ዝምድና መቁረጥን ተጠንቀቅ።
ለጎረቤትህ ጥሩ ዋልላቸው፣ አታስቸግራቸው ወይም አዛ አታድርጋቸው። ቢያስቸግሩህም ታገሳቸው።
መልካም ሰዎችን እና የዲን ወንድሞችን ዘይራቸው።
ስትሰጥ ለአላህ ብለህ ስትከልክልም ለአላህ ብለህ ይሁን፣ ኢማን ይሟላላልና።
ለአላህ ብለህ ውደድ፣ ለአላህ ብለህ ጥላ። ይህ ጠንካራ የኢማን ሰንሰለት ነውና።
መልካም ጓደኛ ይኑርህ፣ ከመጥፎ ጓደኛ ተጠንቀቅ።
ቸርነት፣ መረጋጋትና ቻይነት ይኑርህ። ከጭካኔ ከችኩልነት ተጠንቀቅ።
ለምታውቀውም ለማታውቀውም ሙስሊም ሰላምታን አብዛ።
ሰላምታህ ሱናን የተከተለ ይሁን።
ማንንም አትስደብ፣ በመጥፎ አትመልስ።
ማንንም አትርገም፣ እንስሳትና ግዑዝ ነገርንም ቢሆን።
በሰዎች መሃል ገብተህ ማሳበቅን ተጠንቀቅ፣ ከትላልቅ ወንጀሎች ነውና።
ሰዎችን በመልካም ሐሜትን ተጠንቀቅ። ሐሜት ማለት ወንድምህ በሚጠላው ነገር በሌለበት ማውራት ማለት ነው።
ሙስሊም ወንድምህን ከማስደንገጥ፣ ከማስቸገርና ከማስቀየም ተጠንቀቅ።
ሰዎችን በመልካም አስታርቃቸው፣ አስማማቸው። ሰዎችን ማስማማት ከትላልቅ መልካም ስራዎች ነውና።
ከተናገርክ መልካም ተናገር፣ ያለበለዚያ ዝም ማለትህ ይመረጣል።
ሐቅን ተናገር፣ አትዋሽ። ውሸት ወደ ጥመት ይመራል፣ ጥመት ደግሞ ወደ እሳት ይመራልና።
ባለ ሁለት ፊት ዙልወጃሄን አትሁን። ማለትም ከአንድ ሰው ጋር አንድ አቋም ይዘህ ከሌላው ስትገጥም ሌላ አቋም አትያዝ፣ አታስመስል።
ከአላህ በስተቀር በማንም አትማል፣ በእውነትም ቢሆን መሐላን አታብዛ።
ሰዎችን ዝቅ አድርገህ አትይ፣ ምክንያቱም ማንኛውም ሰው ከሌላው የሚበልጠው በተቅዋ ነውና።
ያስነጠሰ ሰው አልሐምዱሊላህ ሲል የርሐሙከላህ ብለህ አስደስተው።
ጭፈራ፣ ፉጨትና ጭብጨባ የተጠሉ ናቸውና ራቃቸው።
ለተውበት ተጣደፍ። በመጥፎ ስራ መልካምን አስከትል፣ መጥፎን ያሰርዝልሃልና።
የአላህን ይቅርታ ሁሌ ተስፋ አድርግ፣ እዝነቱንም ፈልግ። በአላህ ላይ ያለህን ጥርጣሬ ሁሌም መልካም አድርግ።
በአደጋ ጊዜ ታጋሽ፣ በምቾት ጊዜ አመስጋኝ ሁን።
ከሞትክም በኋላ ምንዳው የማይቋረጥ ስራ አብዛ።
በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት አብዛ። በተለይ ስማቸው ሲጠራ ሰለዋት እንዳትዘናጋ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር። ማሻአላህ፣ አላህ ያሳድጋቸው፣ አላህ ይጨምርላቸው እያልኩ ወደ ቀጣዩ ፕሮግራም አልፋለሁ። ቀጣይ የነቢዩን ዓለይሂ ሰላቱ ወሰላም ምስቶችንና የነቢዩን ልጆችን አንድ የዚሁ መድረሳ ተማሪ በግጥም መልኩ ያቀርብልናል። ግጥሙን የሚያቀርብልን ተማሪ አይመን ተውፊቅ። ተፈደል መሽኩረን ወመእጁራ። አላሁ አክበር፣ አላሁ አክበር።
السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. زوجاته 11 فيما رواه واشتهر: خديجة فسودة، عائشة فحفصة، وزينب ورملة، ميمونة الصفية، وهند. أما الثانية زوجته جويرية بنت خزيمة، زينب بنت جحش زينب. أولاده فسبعة، بناته أربعة، فزينب في الأول، وأم كلثوم الثانية، رقية وبعدها فاطمة كتابها. أما الذكور إنهم فقاسم أولهم، وعبد الله الطاهر رحيم يذكر. السلام عليكم ورحمة الله وبركاته.
አላሁ አክበር። ያው